አሰላሙ አለይኩም ወራህመቱላሂ ወበረካቱ። እንዴት ናችሁ? ውድ የተከበራችሁ የ YouTube channel ቤተሰቦቼ፣ ዛሬም በድጋሚ አዲስ ቪዲዮ ይዤላችሁ መጥቻለሁ። ለቻናሌ አዲስ ከሆናችሁ subscribe፣ like እና share በማድረግ አበረታቱኝ። በተጨማሪም ሀሳብ አስተያየት ካለት comment ላይ አስቀምጡልኝ።
ዛሬ ይዤላችሁ የመጣው ስለ ቀበርቾ ነው። ይህ ቀበርቾ ቆስጠል ህንድ በመባል ይታወቃል። ቀበርቾ ለዘመናት በባህላዊ መድኃኒትነት የሚያገለግል መድኃኒትነት ያለው ተክል ነው። የቀበርቾ ወይም የቆስጠል ህንድ ጥቅሞቹንና እንዴት አድርገን መጠቀም እንደምንችል እንመለከታለን። መጀመሪያ ጥቅሞቹን እንመልከት። አንደኛ፣ ለምግብ መፈጨት እርዳታ ያደርጋል። የምግብ መፈጨትን ለማሻሻል ጋዞችንና የሆድ መነፋትን እና የምግብ አለመፈጨት ምልክቶችን ለመቀነስ ይረዳል። ሁለተኛ፣ የምግብ ፍላጎትን ለመጨመር። በቆስጠል ህንድ ውስጥ የሚገኙት መራራ ውህዶች የምግብ መፈጨትን የሚያከናውኑ ጁሶች ወይም digestive juice የሚባለውን እንዲመረቱ ስለሚያበረታቱ የምግብ ፍላጎት እንዲጨምር ይረዳል። ሶስተኛ፣ ጸረ ብግነት። ቀበርቾ ጸረ ብግነት ባህሪ ያለው ሲሆን በተለምዶ በሰውነት ላይ በተለይም እንደ arthritis እና ሪህ ባሉ በሽታዎች ላይ ብግነትን ለመቀነስ ይጠቅማል። አራተኛ፣ የህመም ማስታገሻ። እጽዋቱ የህመም ማስታገሻ ባህሪ ያለው ሲሆን ለራስ ምታት፣ የጥርስ ህመም እና ሌሎች የህመም አይነቶች ጋር ተያይዞ ህመምን ለማስታገስ ይጠቅማል። አምስተኛ፣ የመተንፈሻ አካላት ችግሮችን ለማከም። እጽዋቱ በባህላዊ ሕክምና እንደ ሳል፣ ጉንፋንና አስም ያሉ የመተንፈሻ አካላት ችግሮችን ለማከም ጥቅም ላይ ይውላል። ስድስተኛ፣ ለቆዳ እንክብካቤ። ቀበርቾ ጸረ ባክቴሪያ ባህሪያት እንዳለው ይታመናል። ይህም ለቆዳ እንክብካቤ ጠቃሚ ያደርገዋል። እንዲሁም እንደ ብጉር ያሉ የቆዳ በሽታዎችን ለማከም ጥቅም ላይ ይውላል። ሰባተኛ፣ ጸረ ተዋሲያን እንቅስቃሴ ያለው። አንዳንድ ጥናቶች እንደሚያሳዩት ቆስጠል ህንድ በውስጣቸው የያዙ ንጥረ ነገሮች በተወሰኑ ባክቴሪያዎችና ፈንገሶች ላይ ጸረ ተዋሲያን እንቅስቃሴ አላቸው። አሁን ደግሞ እንዴት አድርገን መጠቀም እንደምንችል እንመልከት። አንደኛ፣ የደረቁ ስሮችን ወይም ቅጠሎችን በውሃ ውስጥ ከ10 እስከ 15 ደቂቃዎች ቀቅሎ ፈሳሹን ካጣራን በኋላ መጠጣት። ይህ ለምግብ መፈጨት ጉዳዮች፣ ለህመም ማስታገሻ ወይም ለአጠቃላይ ጤና አገልግሎት ሊውል ይችላል። ሁለተኛ፣ እንደ ቅባት የምንጠቀም ከሆነ ደግሞ በወገብ አካባቢ ለሚከሰት የጀርባ ህመም ወይም ለሪህ ህመም ይረዳል። ሶስተኛ፣ እንደ ጭስ ወይም በመታጠን ልንጠቀም እንችላለን። በመጨረሻም ይህን ውህድ ለመጠጣት ከማር፣ ከውሃ ወይም ከሌሎች ፈሳሾች ጋር ደባልቆ መጠቀም ይቻላል። በተጨማሪም ቀበርቾን ከመጠን በላይ መውሰድ ወይም አላግባብ መጠቀም የጎንዮሽ ጉዳቶችን ሊያስከትል ይችላል። ስለዚህ በአግባቡ ብንጠቀም ይመከራል።